السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናችሁ? ሰላም ብያለሁ። ሁላችሁንም ሰላም ብያለሁ። የአላህ ሰላምና እዝነት እናንተ ጋር ይሁን ኢንሻአላህ። ሀገራችንን ኢትዮጵያ ሰላም ያርግልን። ባለንበት አላህ ሱብሓነሁ ወተዓላ ይጠብቀን ኢንሻአላህ። አህለን ብያለሁ። አዳዲስ ለመጣችሁትም አህለን ወሰህለን ጀዛኩሙላህ ኸይር እናመሰግናለን። ሁላችሁንም አመሰግናለሁ ብያለሁ። አሁንም አዳዲሶች like፣ subscribe ማድረጋችሁን አትርሱ ኢንሻአላህ። ዛሬ እንግዲህ ያው ይድረስ ለመዳም ቅመሞች ብለናል። ለመዳም ቅመሞች አይገርምም? እኛ የመዳም ቅመም ነን። የመዳም ታስኪ፣ የመዳም ቅመም፣ የመዳም ቅመም፣ የመዳም ታስኪ ይገርማል። ትንሽ ያማል፣ ግን እውነት ነው። እኛ ለነሱ ቅመም ነን፣ ለነሱ ታስኪ ነን። ታስኪ አሁን ማንም እያቆመ አይደል? እንዴት መንገድ ላይ ጫኑኝ ምናምን የሚለው እንደዛ ማለት ነው። ይደክመዋል ላይ ነው። ታስኪ እንኳን አሁን ላምባ ታጣ እኮ አይሄድም፣ ይቆማል። ነፍጣ ታጣ ይቆማል ማለት ነው፣ ይቃጠላል። እኛ ደግሞ ሀላስ መዞር ነው ማለት ነው እንደ መርውሃ። ስለዚህ አለኩልካል ዛሬ የመጣንበት አላማ ስለ መዳም ቅመሞች ተኔው ጀምሮ ማለት ነው። እኔም አንደኛይቱ የመዳም ቅመም ነኝ፣ እናንተ ብቻ አይደላችሁም። ነገር ግን ይድረስ ለሁሉም ማለት ነው በያላችሁበት። አንድ መልእክት ተላልፎ አይቼ ገርሞኝ ነው ማለት ነው። የገረመብኝ ምክንያቱ ነው እንግዲህ የምታቁም ታውቃላችሁ፣ የማታቁም ጆሮአችሁን ኮርኮር አድርጋችሁ አዳምጡኝ ማለት ነው። እሱ ምንድን ነው እንግዲህ ያው ሰሞኑን በ YouTuber ላይ የተፈጠረው ማለት ነው። ግማሹ ያለቅሳል፣ ግማሹ ያብዳል፣ ግማሹ ይፈታል፣ ግማሹ ያብዳል። ማድሬ እንደዛው መሰለኝ። አለ ኩልሻል ያው እሱ ማለት ነው። ካሜራ ደቅኖ ማበድ ያለ እንዴ? ጠይብ ካሜራ ደቅኖ ማልቀስ አለ እንዴ? የእውነት ሆነ ማለት ነው። ካሜራ ደቅኖ መጋባት አለ እንዴ? ካሜራ ደቅኖ መፋታት አለ እንዴ? ይገርማል። እኛ ማለት ነው እኛ በአረብ ሀገር የምንገኙ ሰዎች ያሳዩንን ሁላ ሁሉን ነገር እውነት ነው ብለን ነው የምንከተለው። بالله عليكم እስቲ እንደው ይህንን መልስ comment ላይ አስቀምጡልኝ፣ comment ላይ ማለት ነው። ያሳዩንን ሁላ ያየነው ሁላ እውነት ነው ብለን መረከብ አለብን ወለ እንዴት ነው? አልገባኝም። እኔ እንደዚህ ሆነ ታላ አዎ ሆኗል፣ ተጋቡ፣ አዎ ተጋብተዋል፣ አበቃ ኸርን በመሩብን ማለት ነው። والله لازم እንዲመሩን ማለት ነው። እንዲመሩን ተፋተው አዎ ተፋተዋል ብለን ኸርን በዛ መንገድ። ትንሽ ሲቆዩ ደግሞ ምንድን ነው የሚሉት? ትንሽ ደቂቃ ደግሞ ሲቆዩ አዎ ተፋቱ፣ ተጣሉ፣ ተመላለሱ፣ ታረቁ። በቃ እኛ እንደዚህ ይመልሱን እንመለሳለን፣ እንዴት ያደረጉን እንመለሳለን። ይሄ ሁላ የማን ነው? በአረብ ሀገር የምንገኞች ልጆች ማለት ነው። ሀገር ቤት ያለው እኮ ይሄን አያውቅም። እኛ ማለት ነው በአረብ ሀገር የምንገኝ ልጆች ለምን ነው እንዲመሩን የምንሆነው? እኛ እንዲመሩን ማለት ነው። እኔ ወላሂ ቲክቶክ ባልገባ ዩቱብ ባልገባ ጠቅላላ ምንድን ነው በቃ የውሸት ነገር ወላሂ ማንኛቸውም ሃይማኖት እኮ ዋሹ አለ ነው። ውሸትም ትንሽ እንዲያው ትንሽ ታይበዛ በቃ እንዴት ተለመደ እንደ ትንሽ ይሄ እኮ በቃ ባሰ ማለት ነው። ውሸት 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 አዑዙ ቢላህ። ማንኛቸውም ሃይማኖት ዋሹ አለም ተዋሽቶ የመጣ ገንዘብ ደግሞ ወላሂ አላዚም በማንኛቸውም ሃይማኖት በረካ የለውም ማለት ነው። ላኪን ግን ይሄ ሁሉ ውሸት ለብር ነው፣ ዶላር ነው ያሳበደችው አይደል እንዴ? ነገር ግን ይሄ ሁሉ ውሸት ተዋሽቶ የመጣ ዶላር ወላሂ በመጣበት ነው የሚጓዘው ማለት ነው። ዛሬ መጥቶ ነገ ያጡታል። ስለዚህ ያኔ ውሸቱን ትንሽ እንዲያው ብቀንሱ ጥሩ ነው። እኔ ግን አያገባኝም፣ አልከታተልም። እኔ እንደዚህ አለ አልከታተልም። በስ comment አነባለሁኝ እንጂ እጄ እነሱን የሚሉትን የሚያወሩትን مستحيل ከፍቼ ዘግቼ comment ነው ሽቅ ብዬ አየሁ ማየው እንጂ ሞይ እነሱን ውሸት ታሪካቸውን ልሰማ አልሰማም። مستحيل፣ ጊዜም የለኝም ማለት ነው። ስለዚህ እኔ የሚገርመኝ ያው አንዳንድ ልጆች ያሉትን እነሱን ቲያወሩ ማለት ነው። እነሱን እንደዚህ እኮ ነው፣ እነሱን ታላየሁኝ መሞቴ ነው፣ እነሱን ጣጥቼ ኸላስ ማበዴ ነው፣ መሞቴ ነው፣ ተፈለጥኩኝ፣ ተቆራረጥኩኝ፣ ቤተሰቦችን ረስቼ ነበረ፣ እነሱን ታገኘው ካርኔ አልሞላም፣ እነሱን ነው የማየው። ቤተሰቦችን በካርኔ ነው እንጂ data ስላልኖረ ካርኔ መግዛት አቁሜያለሁኝ። እንዴ ተቤተሰብ ያኺ ተቤተሰብ እና ተነዚህ ማን ነው የሚበልጠው? እንዲያው ጭንቅላታችሁ እውነትም ሸሽቷል። የአረብ ሀገር ሴት፣ የአረብ ሀገር ሴት እኮ ሀጃ ትውልም ሀገር ስትገባ፣ የአረብ ሀገር እኮ የአረብ ሀገር ሴት ተዛ ስትመጣ በሽተኛ ናት፣ ጭንቅላቷ አይሰራም፣ አስተሳሰብ የላትም የሚሉት ሳሂ እውነት ነው፣ እውነት ነው ማለት ነው። ይሄን ያልኩበት ምክንያት ምንድን ነው? ትኸየሉ እንግዲህ ይሄ ተቤተሰብ ያኔ ተወንድም ተህት ታጎት ተናት ታባት ተዋልኖች ተግንዶች እንኳን ቀርቶ እንዲያው ታጎት ልጅ ያኔ ያለ ማለት ነው። አኺ ያኔ ተነሱ የበለጠ እነዚህን ገና በ social media ታየው ብዬ ቤተሰቦችን እረሳለሁ። ወላሂ ይሄ የጭንቅላት መልቀቅ እዚህ ላይ ያስታውቃል። እንግዲህ አንዳንድ ገገማዎች እንደዚህ እንደዚህ ያሉት እስተኛው ጀምሮ የሚያሰድቡት ማለት ነው። ወላሂ ቤተሰቦቻቸውን የረሱ፣ እንዲሁ ጊዜያቸውን በሆነው ባልሆነው የሚጨርሱ፣ አገር ሲገቡት ሀጃ የማይውሉት፣ በእነዚህ ሀሊ የአረብ ሀገር ሴት ሙሉ ለሙሉ ሀገር ትገባ ታብዳለች፣ ሀገር ትገባ ጭንቅላቷ ትክክል አይሰራም ብለው የሚያስቡት በአንድ የምንተቸው ልጆች ያሳዝናል፣ አዝናለሁ ማለት ነው። ወላሂ ይገርማል። እኔ ትናንትና እና ትናንት ወዲያ በጣም ነው የገረመኝ። የሆነ comment ስራ አንብቤ በቃ ያችም እንደዛው ያችም እንደዛው ወላ የሚያወሩ ሰማ ዘግቼው ነው እንጂ እምኪን በከፍተው ሌላ ግን ቃላቸውን አልሰማም ብዬ ነው ማለት ነው። ነገር ግን ያኔ አንዲቱ ደግሞ ምን አለ ይመስላችሁ? ተላጃ አለች። ተላጃ የሽንት ቤት ማጠብ ይሄ ዳክ እና ክሎሮክስ ካለ አይደል እንዴ? ሽንት ቤት ነው እሱ የሚቀመጠው። ሽንት ቤት ወይም መክዘን ማለት ነው። የብቻ የሳሙና ማስቀመጫ መክዘን አለ። እዛ ነው የሚቀመጠው። እዛ አስቀመጥኩ አንጥቼ ثلاجة አስቀመጥኩታለች ማለት ነው። እዛ አስገባሁ ብላ ማለት ነው። ተኸየሉ። ይሄ ምንድን ነው? ያኔ ነፍሷን ወስደዋታል። በቃ ይሄ ኸይር ነው እንዴ? ሱብሃንአላህ፣ አላህ ያውጣን ያ ረብ። እና ሁላችሁም በየሃይማኖታችሁ ምን አለ ዱዓ ብታረጉ ሁሉም ማለት ነው። በስደት ነው ያለነው። አገራችን ያለበት ሁኔታ የሚያሳዝን ጊዜ ነው። ቤተሰቦቻችን ጭንቅ ላይ ነው ያሉት። ኢትዮጵያ ላይ ያለ ሁሉም ውጣ ውረድ ሁሉም ያውቁታል። በየጎጡ በየክልሉ ሁሉም ዛሬ ዛሬ መጥቶብን ዛሬ ምን አይነት ውሎ ነው የምንውለው፣ የዛሬውስ መሽቷል፣ የነገውስ ምን አይነት ይሆን እያለ ነው ቤተሰቦቻችን እየኖሩ ያሉት ማለት ነው። ምክንያቱም በየክልሉ ጦርነት ነው። ተፋህሙሃ ይሄንን ዱዓ ማድረግ ትታችሁ አንድ ቁም ነገር ላለለ ለውሸታም ለምድረ ውሸታም እንዴት ነፍሳችሁን የምትሰቅሉት እህቶቼ፣ ወደ ቀልባችሁ ተመለሱ ማለት ነው። እንዲያው ተኸየል ወደ ምና ቀልባችሁ ተመለሱ። እነሱ ይፋቱ ይበዱ፣ ውሸት ነው። አንድ ሰው የሚፋታው እዛው በጠሪቁ ነው እንጂ ካሜራ እንደዚህ ደቅሎ እንደዚህ ኩኛለሁ እንደዚህ ኩኛለሁ ብሎ ሙስተሒል መገናውን ውጭ አያወራም፣ ውጭ አያወሩም ማለት ነው። ይሄ የውሸት ስለሆነ እና ውሸት እናንተ ሰምታችሁ የሰማችሁትን እውነት ነው እያላችሁ አትሄዱ። ካሜራ ደቅኖ ጨርቁን ቀዶ አበዲ ውሸት ነው ሁሉም ማለት ነው። የሚያለቅሱት ሽንኩርት ነው። ኢትዮጵያ ላይ ሽንኩርት ዛሬ 1 ኪሎ ሽንኩርት 800 ብር ሆናለች፣ ተወዷል። ሰው ድስት ለሚከተው ራሱ አጥቷል። እነሱ ሁዲያው አንጥተው ኋላስ እዚህና እዚህ ላይ ይቀቡታል ሽንኩርቱን፣ 24 ሰዓት ያስለቅሳቸው ይውላል። ፊታቸው በርበሬ ይመስላል። እናንተ እሱን እውነት ነው ብላችሁ ኸላስ ይሄ አበደች፣ አለቀሰች፣ ተፈቀሩ፣ ተኸረጡ ያ አላህ፣ አላህ ያውጣን። አለኩልሻል ያው ገርሞኝ ነው ይሄንን ላስተላልፍላችሁ የመጣሁት። እኔ በጣም ነው የገረመኝ ተነሱ መዋሸት የኛ ማለት ነው። ለመዳም ቅመሞች እዛ ሆነው ነው ለመዳም ቅመሞች፣ የመዳም ቅመሞች እንደዚህ እኮ ነው። በእኔ በቃ ደም የፈላ የዚህ ጊዜ ማለት ነው። ለመዳም ቅመሞች፣ የመዳም ቅመሞች እንዴት ናችሁ? ተኸየሉ አትናደዱም? እኔ ተናድጃለሁ በዚህ በኩል። ለመዳም ቅመሞች የታወቁት የመዳምን ቅመም መዳም ምን እንደምትመስል እራሱ አያውቁም እኮ ይህንን የሚሉት። ይሄ ምንድን ነው? እኛው ራሳችንን እንደዚህ ያደረግ ነው። በመሩብን እይህር ያወሩትን ወሬ ይዘን እውነት ነው እያልን ስለምንሄድ በቃ እውነት ነው አስመሰል ነው። ሚዲያ ላይ መጥተው ያለቅሳሉ። ኧረ የአረብ ሀገር ሴት ተወርቶ አያልቅም። ያ ሁላችንም ነው። የአረብ ሀገር ሴት ተዛ ትመጣ HIV አይደለም የምናስመረምራት ኩላሊት ነው እያሉ ያወራሉ። አሁን ሲጋቡ ያኔ የደም ምርመራ ያደርጋሉ። የደም ምርመራ ምንድነው? HIV እንዳላቸው ነው። ወይን እሷ ያኔ ምን አይነት ጥራት እንዳላት ተብሎ ደም ምርመራ ይደረጋል። የደም ምርመራ የለም አሉ። ምንድነው? ያኔ ጭንቅላቷንና ኩላሊቷን ነው የሚያስመረምሩት ማለት ነው። ተኸየሉ ጭንቅላቷ አንድ ለቋል፣ አንድ ኩላሊቷ ማለት ነው። ስለዚህ ይሄ ለእኛ ትምህርት ይሆናል አይሆንም? ይሆናል። ልብ ላለው ሰው ይሄ ለእኛ ለምናየው ትምህርት ይሆነናል ማለት ነው። አንድ ሰው እኮ ትምህርት ቤት ሁሉ አይደለም ግድ ሀለ ብሎ የሚማረው። የአንድ ሰው ጥፋት ያንን ጥፋት የደረሰበት ሰውዬ ትናይ የተወራለትን ዝና ጥሩና ጥሩ አለመሆኑን ጥሩ ተሆነ የእሱን ጥሩነት አንስተን መሄድ ያለብን፣ ጅል ተሆነ እኛም እኮ ነገ ጠዋት እንደዚህ እንሆናለን መጠንቀቅ አለብን ብለን ከዛ ሰውዬ ግምት አንስተን በጭንቅላታችን ማስፈር አለብን ማለት ነው። ላኪን ግን ግድ እኛ ታልነገሩን በእኛ ላይ ታልደረሰ ብሎ ዝም ብለን እንደመራን አህያ ዝም ብሎ ሜዲያ ለሜዲያ አይከድም። አሁን እኛ በአረብ ሀገር ያለን ሴቶች ምንድን ነው በቃ እንደዛ ማለት ነው። ዝም ብሎ የሚዲያ አህያ ማንም ቲነዲያት የሚውለው እንደዛ ማለት ነው። አለኩልሻል እኔ በጣም ገርሞኝ ነው ዛሬ ይሄን ያወራሁላችሁ። አድርስልኝ ለመዳም ቅመሞች like እና share አድርጉት ይሄንን ቪዲዮ ለሁሉም ይድረስ። ልብ ግዙ እህቶቼ። በተረፈ በሌላ ቪዲዮ እንመጣለን። እዛው ድረስ ሰላማችሁ ይብዛልኝ ውዶቼ። አለኩልሻል ሁሉም ነገር ለኸይር ነው። በሌላ ቪዲዮ ውስጥ እንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።